ለመናገር ትልልቅ YouTuber ኦች ጥናቱ ይስጣችሁ፣ ሲሞቱም prank ነው እየሰሩ ነው የሚባሉት። እና ትላንት ፍቅርና ፉፉ በሰሩት እንዲሁም እኔም በሰራሁት ቪዲዮ ባክሽ ዝም በይ በ comment ላይ ከአሜሪካን ወንድም አለኝ ልዳርሽ ስለሚሏት እየሰሩበት ነው እንጂ የምር አይደለም ብለው በውስጥ መልእክት ያደረሱኝ ሰዎች አሉና በዚህ አጋጣሚ ግን አላምናችሁም። ምክንያቱም ከአይን ቀርባለሁ አለ ቅርብ እንደሚባለው ሂክማ እውነቱ ስለነገረችኝ እንግዲህ ዛሬም ፍቅርና ፉፉ ያሉበት ሁኔታ ሂክማ አጣርቻታለሁ። እስከ መጨረሻ አዳምጦ ነግራችኋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኑር ቻናል ተከታታይ ቤተሰብ family ዎች እንዴት ናችሁ? ሰላም ናችሁ? የሰላማችሁ አላህ ብዝት አድርግልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ሰላማችሁ ይብዛልኝ። እንግዲህ ዛሬም እንደተለመደው በአዲስና በትኩስ መረጃ ይዤላችሁ በሰዓቴ ካከች ብያለሁ። ለቤት አዲስ ሆናችሁ like sub በማድረግ ተቀላቀሉ። ቪዲዮ በመጭን ሰዓት እንዲደርሳችሁ የደወል ምልክቱ መንካታችሁ እንዳትረሱ። ነባሮች like፣ share ስለምታረጉ እጅግ አድርጌ አመሰግናለሁ። እንዲሁም ደግሞ ለቤቴ አዳዲስ የሆናችሁ አይከፈልበትም like፣ subscribe አድርጉ ማለት ነው። በነገራችን ላይ እያረጋችሁ ነው። እጅግ አድርጌ አመሰግናለሁ ውዶቼ። ያው እንግዲህ ዛሬ ኑር ምን ይዘሽ ነው ካከች ያልሽው ካላችሁኝ፣ ያው ታውቃላችሁ እኔ የፍቅርዬና የፉፉዬ ነገር አይሆንልኝም እና እንዲሁም ደግሞ ብዙዎቻችሁ መረጃ ስለምሰጣችሁ ብዙ ጊዜ ትጠይቁኛላችሁ። እውነት ለመናገር እንደዚህ ተጣልተውም ሲሆን አንድ ነገርም ሲሆኑ ቪዲዮ ራሱ ሳይሰሩ ሲቀሩ ብዙዎቻችሁ ትጠይቃላችሁ ማለት ነው። እባክሽ ፍቅርና ፉፉ ለምን ጠፉ፣ ምን ሁነው ነው ብላችሁ ደግሞ እኮ የፈንዲሻ family ዎች ትለያላችሁ ሁሌም የምላችሁ በምክንያት ነውና የምር በጣም መልካም መልካምና ደጋግ ደጋግ የሆናችሁ ፍቅር የሆናችሁ ሰዎች ናችሁ ማለት ነው። እንደ ፍቅርዬና እንደ ፉፉ እናንተ ፍቅር ናችሁ ማለት ይቻላል፣ ያለ ማጋነን ማለት ነው። የምሬ ነው። እኔ ራሱ በጣም ነው የምወዳችሁ ማለት ነው። ምክንያቱም comment ኣችሁ ስለምታረጉት ስለምትጽፉት ነገር መልካምነታችሁ ራሱ በ comment ኣችሁ ያንጸባርቃልና በጣም መልካም መልካም ሰዎች አላችሁ። አላህ ይጨምርላችሁ። ይሄን እንግዲህ መልካምነታችሁ ሁሌም እንደምላችሁ አላህ አይንፈጋችሁ ነው የምለውና እንግዲህ ዛሬም ያው እኔም አንዱ ነኝና ታውቃላችሁ የፍቅርዬና የፉፉዬ ነገር አይሆንልኝም። የምሬ ነው የምላችሁ። በቃ ሁሌም እንደዚህ ተደስተው ፏ ብለው ዘንጠው ሲመጡ በጣም ነው ደስ የሚለኝ። ሲጣሉ ደግሞ አሉና እንዲሁም ደግሞ በመሀላቸው አንዳንድ ነገር ሲመጣ በዛውም ልክ ነው የሚከፋኝ ማለት ነው። የእውነቴ ነው የምላችሁ። ትላንት ራሱ እኔ ቆሌ ነው እየተገፈፈው ማለት ነው። የእውነት ይሄ ቪዲዮ ባልጠበቅኩት መልክ ነው የመጡትና በጣም ነው የደነገጥኩት። በነገራችን ላይ በጣም ብዙ ሰው ነው comment ኡ ራሱ እዛ ገብታችሁ ስታዩ በጣም በጣም ነው ማለት ነው። እንዲሁም ደግሞ እስከ አዳሬ ራሱ በቃ ፍቅርዬ የምር ሂዳ ነው የምር ሂዳ ይሆናል ብዬ ድጋሚ እንኳን ለማጣራት በጣም ቸኩዬ ነበረ። እንዲሁም አንድ ደረሰኝ መረጃ አለ እነግራችኋለሁ ማለት ነው። በነገራችን ላይ ትላንት በሰሩት ቪዲዮ ራሱ በጣም ያላመናችሁ ሰዎች አላችሁና እንዲሁም ደግሞ ለእኔ ራሱ በውስጥ ማለት ነው ኧረ ዝም በይ ውሸት ነው አልተጣሉም። ቆዩ እኔ ምላችሁ እናንተ ጤነኛ ናችሁ? በውሸት ፍቅር በዚህ ልክ ታለቅሳለች ብላችሁ ታስባላችሁ? በነገራችን ላይ እናንተ ላይም አይፈረድም። ምክንያቱም ሚዲያው ላይ በቃ እንዳለ ውሸት ስለሚሰራ ውሸት ነገር ስለሚሰሩ ያው እናንተም ልትሉ ትችላላችሁ። በነገራችን ላይ ፍቅርና ፉፉ ብዙ ጊዜ እንደዚህ በ prank ና ውሸት ምናምን አይሰሩም እና ከሰሩም የሆነ አስተማሪ የሆነ ነገር ሰውን የሚያስተምር ነገር ነው ይዘው የሚመጡት። እንግዲህ ፍቅርዬና ፉፉ ሁሌም ይለያላችሁ የምላችሁ በዚህ ነውና የእውነቴ ነው የምላችሁ። እንግዲህ አሁን ይሄ ራሱ ትላንት የተሰራው ቪዲዮ ራሱ ውሸት ነው፣ እንደ በባለፈው ነው። የምሬ ነው። እኔ ተብያለሁ። በውስጥ የደረሰኝ መረጃ ነው ምነግራችሁ ማለት ነው። ትላንት የሰሩት ቪዲዮ ራሱ ውሸት ነው፣ እንደ በባለፈው ነው። ምክንያቱም እዛ comment ላይ ራሱ ያው እንግዲህ ታውቃላችሁ ሚዲያ ላይ ስትወጡ ሁሉም ሰው አይወዳችሁም እና ፍቅርዬ ያው ፉፉና አንቺ ሃይማኖታችሁ አንድ ስላልሆነ እኔ ከአሜሪካን ወንድም አለኝ ልዳርሽ፣ እኔ ከውጭ ሀገር ወንድም አለኝ ልዳርሽ ስለሚሏት እንደ በባለፈው በሱ ለመስራት ፈልጋ እንጂ የምር የምንም ባል አልመጣላትም፣ አልተጣሉም። ውሸት ነው፣ prank ነው፣ ዲራማ እየሰሩ ነው። እንዲሁም ደግሞ እንደ በባለፈው ነው። እንግዲህ አሁን ራሱ ትላንት የሰሩት ራሱ በ comment አይተው ነው እንደ በባለፈው ነው እየሰሩ ነው። ምክንያቱም እንደ በባለፈው ስላችሁ በባለፈ እንግዲህ ፍቅርም ተናግራ ነበረ።
እንግዲህ ፉፉና ፍቅር የሰሩት ቪዲዮ ነበረ። በዛ ዙሪያ ደግሞ በልጅ ጉዳይ ነው የሰሩትና እንግዲህ ትላንትም የተሰራው እንደ ባለፈው እንጂ ፍቅርና ፉፉ አልተጣሉም። እንዲሁም ደግሞ የምንም ባል አልመጣላትም ምትሉና ምትቃዡ ሰዎች አላችሁና እውነት ለመናገር የትላንቱ ነገር እውነት ነው ማለት ነው። ምክንያቱም እኔ ራሱ እንደናንተ በነገራችን ላይ እናንተ ላይ አይፈረድም። ይሄ ነገር ጠርጥሬ ጥርጣሬ ያለው ብዬ እኔ ራሱ ደውዬ አጣርቻለሁ ብያችኋለሁ። ነገር ግን እውነተኛ እንደሆነ እዛ ላይ ደግሞ ሂክማም ነበረች። ፍቅርም ደግሞ እንግዲህ በባለፈ እንደዚህ ያላለቀሰች ማየታችሁ ከሆነ prank ሲሆንና እውነተኛ reality show ሲሆን ይለያያል ማለት ነው። ትላንት አሁን ፍቅር አይታችሁ ከሆነ ደም እንባ ነበረ እያለቀሰች ያለችውና በጣም ተከፍታ በጣም አዝና ነበረ እንግዲህ ደም እንባ እያለቀሰች የነበረችው ማለት ነው። እንግዲህ አሁን ይሄ መልሳ prank ነው ድራማ ነው ለህዝብ ያስተምራል ብዬ ነው ብላ የምትመስል ይመስላችኋል? እሱም ይሄ ነገር እንግዲህ ፍቅርም አታረገው። ምክንያቱም ሂክማም ነበረችና ሂክማ ራሱ ያለችበት ሁኔታ ታውቃላችሁ። በዚህ ላይ ሆኖ እንግዲህ ፍቅር ራሱ ለ prank ብላ ሂክማም እንግዲህ እንዴት እንደነበረች አይታችኋል። ፉፉም እንደዛው አበደን ይሄ ነገር አታረገውም ነው የምላችሁ ማለት ነው። እንዲሁም ደግሞ ሂክማም ተናግራለች፣ እኔም ነግራችኋለሁ። እኔም ራሱ ጠርጥሬ ነበር ይሄ ነገር እንዴት ነው prank ይሆናል? በነገራችን ላይ እኔ አልመሰለኝም። ምክንያቱም ፍቅር ራሱ በጣም እያለቀሰች ነበረ። ፉፉም እንዴት እንደሆነ አይተናልና ስለዚህ ይሄ ነገር የምንም prank የለውም ብዬ ያው እኔ ትንሽ ጭላንጭል ነገር ስለነበረኝ እኔም ብያችኋለሁ፣ አጣርቻለሁ። ይሄ ነገር እንዴት ነው ስል የምንም prank የለም፣ prank አይደለም፣ እውነተኛ ነገር ነው። እንግዲህ ሀብታም ታውቃላችሁ፣ የሀብታም ነገር እንዲሁም የዲያስፖራ ነገር ታውቃላችሁና ያው ቤተሰብ አይሆንላቸውም እንዳልኳችሁ ነውና ስለዚህ የምር ፍቅርዬ ባል መጥቶላታል ነው እንጂ እንደዚህ ያለቀሰችው እንደዚህ የተናገረችው በ comment አይታ ሳይሆን እንዲሁም ደግሞ እንደ ባለፈው አስተማሪ ነው አስተማሪ ነው የሰውን ብላ ሳይሆን ይሄ እውነተኛ ነገር ነው ተብያለው ማለት ነው። እንግዲህ አሁን ከዚህ በላይ መቼም ወተት ነጭ ነው አትባሉ። ቆዩ እያለቀሰች ነው። እንዴት ነው ከዚህ በላይ? በነገራችን ላይ ዩቲዩበሮች ማለት ነው፣ በተለይ ትልልቅ ዩቲዩበሮች እውነቴ ነው የምላችሁ በዚህ ሰሞን ራሱ አዘንኩላቸው ቢጣሉ። በተለይ ደግሞ ትላንት ፍቅርና ፉፉ በሰሩት ቪዲዮ ማለት ነው ሲሞቱም እነሱ ሲሞቱም ቢጎዱም እንኳን ሰው አያምናቸውም። ምክንያቱም በቃ ሁሉም ሰው ይሄማ prank ነው ይሄማ ዲራማ ነውና የሚለውና የእውነት ትላንት ራሱ ፍቅርና ፉፉ በሰሩት ቪዲዮ ብዙ ሰው ማለት ነው ይሄ ነገር prank ነው፣ ይሄ ነገር ድራማ ነው፣ ይሄ ነገር ዘም ብለው ነው ሲሉ ማለት ነው። በጣም ነው ገረመኝ። እንዲሁም ደግሞ በውስጥ ራሱ ለእኔም ሲጠይቁኝ ይሄ ነገር ውሸት ነው፣ የምንም እንደዛ የለም፣ ያው እየሰሩበት ነው፣ prank እየሰሩ ነው፣ ዲራማ እየሰሩ ነው ስባል ማለት ነው። እንግዲህ ትልልቅ ዩቲዩበሮች ጥናቱ ይስጣችሁ ነው ያልኩት ማለት ነው። ምክንያቱም ምንም ነገር ቢያረጉ ቢሞቱም እንኳን በቃ አይታመኑም። ሁሌም prank ነው፣ ሁሌም prank እየሰሩ ነውና የሚባሉትና ነገር ግን ትላንት ፈንዲሻ family ዎች የሰሩት በዚህ አጋጣሚ prank አይደለም ለፍቅርዬ ያው እንዳልኳችሁ ነው ማለት ነው። ሂክማም ነበረች። ፉፉም እንግዲህ ሲናገር ሰምታችኋል። ቆይ ሂክማ prank እያረጋችሁ ነው ወይስ ነገሩ እንዴት ነው ወይስ ውሸት ነው እያለ ነበር። እሱ ራሱ ግራ ገብቶት ማለት ነው። እንዲሁም ደግሞ ሂክማ ቆይ አሁን በዚህ ሰዓት prank ይደረጋል? አንቺ ያለሽበት ሁኔታ ሳሁን በዚህ ቅጥፈት prank የሚያስደርግ ነው ብሎ እሷ ራሱ እየጠየቃት ነበር። እሷም ተናግራለች prank አይደለም። በነገራችን ላይ ያው በዚህ ራሱ መረዳት ትችላላችሁ። ያው ሁላችንም ሂክማ ያለችበት ሁኔታ እናውቃለንና ፍቅርን እንደዚህ ጠርታ prank እንደዚህ የተጃጃለ ነገር አታመጣምና በዚህ አጋጣሚ እንግዲህ የምንም prank የለም። ያው ፍቅርዬና ፉፉ እውነተኛ reality show ነው ሁሌ የሚያቀርቡትና ስለዚህ ዘም በላችሁ ሰዎችም ያልበላችሁ አትከኩ። ይሄ comment ም አያችሁ አይደል ሚዲያ ላይ ማለት ነው። በነገራችን ላይ ሁሉም ሰው አይወዳችሁም። እኔ ሁሌ እምላለሁና እንግዲህ እዚህ ጋር እኔ ይቅርታ አድርጉልኝና ፉፉና ፍቅር ብትለያዩ ነው። አያችሁ አይደል? እረ የሴጣን ጆሮ ይደፈን እህት አለም አይባልም እንደዛ፣ የምሬ ነው። በጻፍሽ comment ራሱ በጣም ነው ያዘንኩትና ብትለያዩ ደስ ይለኛል ብላለችና እንዳው ሃይማኖታችሁም አላህ አንድ አርጋችሁ አላህ አይለያችሁ ባለው እንጂ ብትለያዩ ደስ ይለኛል አይባልም። እንግዲህ የኔ እህት ማለት ነው ይሄ ሴጣን ይመስል ያው በነገራችን ላይ ያው አንቺም በሃይማኖትሽ ዙሪያ ሊሆን ይችላል።
ያው እንግዲህ አሁን እኔ እኮ አንዳንዴ እኮ አይገባችሁም። እነዚህ ልጆች እኮ በሁለት ሃይማኖት ሊኖሩ አይደሉም፣ የራሳቸው ገደብና ጊዜ ያላቸው ብያችኋለሁ። እንግዲህ እናንተ እንደሆነ አይገባችሁም። እኔ እንዴት እንደሆነ አላቅምና ያው ከዚህ በላይ ወተት ነጭ ነው አትባሉም እና ሁሌም ይነገራችኋልና ስለዚህ እነዚህ ልጆች ፍቅረኛሞች ቢሆኑም እንግዲህ በሁለት ሃይማኖት ሊኖሩ አይደለም። በባለፈ ራሱ ፉፉ ተናግሯል ማለት ነው። የኛ መጨረሻ ዝም ብላችሁ ጠብቁ። እኛ በሁለት ሃይማኖት እንደሚኖሩት፣ በሁለት ሃይማኖት ተጋብተው ተዋልደው እንደሚኖሩት ሰዎች አደለንም። እነዛ ሰዎች እኛ አይወክሉንም እና እኛ የራሳችን እቅድና አላማ አለን ብሏል። እሺ አሁን ከዚህ በላይ እንዴት ነው የምትረዱት? አሁን ከዚህ በላይ እንዴት ተብሎ ይነገራችሁ? ስለዚህ እኔ የሰማሁት ነገር አለ። በነገራችን ላይ እነዚህ ልጆች ሁለት አይነት ሃይማኖት ሆነው ሊኖሩ አይደለምና ዘም ብላችሁ ያልበላችሁ አትከኩ። እንደው መጨረሻችሁ ፉፉ እንዳለውም ማለት ነው። መጨረሻችሁ አላህ ያሳምርላችሁ። እንዲሁም ደግሞ አይለያችሁ ነው የሚባለው እንጂ እንደዚህ ብትለያዩ ደስ አይለኝም አይባልም። እህት አለም የምሬ ነው። ይሄ comment ሳይ እኔ ቅር ብሎኛል። እርግጠኛ ነኝ ብዙ ብዙ comment ነው። ይሄ ብቻ አይደለም። በነገራችን ላይ ብዙ comment ነው። እንደው ተለያዩ በቃ ይቅርባችሁ ምናምን አያችሁ አይደል? እውነቴ ነው። ፍቅር አሁን ፉፉ እንደዚህ እየወደደችው እኔ ያላንተ እኔ ዝም ብዬ ከሌላ ሰው ጋር ስሆን ምደበዝዝ ነው የሚመስለኝ ስትል ትላንት አልሰማችሁም? አሁን እነዚህ ልጆች ተለያዩ መባሉ አይከብድም? ስለዚህ በነገራችን ላይ ብዙ የፈንዲሻ family ዎች ተጨንቃችሁ ይሆናል እና ፍቅርና ፉፉ ትላንት እንግዲህ ፍቅር ሌላ ቦታ እሄዳለሁ ስትል ነበረ፣ ግን አልሄደችም። ሁለቱም አሉ፣ ስልክ አያነሱም ተብያለው። እንግዲህ ዛሬ የጠየቅኩላችሁ መረጃ ይሄ ነውና አሉ፣ ምንም አልሆኑም፣ ደህና ናቸው። ነገር ግን የትም እንዳልሄደች ፍቅር ተነግሮኛል። በዚህ አጋጣሚ እንዳትጨነቁ የፈንዲሻ family ዎች ማለት ነው። እንግዲህ የዛሬ ቪዲዮ ይህን ይመስላል። ከወደዳችሁ ሀሳብ አስተያየታችሁ፣ በቀጣይ እስከምንገናኝ መልካም ጊዜ፣ መልካም ቆይታ።